ጤና ይስጥልን፣ እንዴት አላችሁ? ኢትዮጵያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ ሚስተር ዩሱፍ ጊዜ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው የ economics grade 11 unit 4 part 3 ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ስለ saving እንነጋገራለን። Saving ምንድነው? ቁጠባ የምንለው ከያዝነው ወይም ካገኘነው ወይም net ከምናገኘው ገንዘብ ላይ ከ consumption ባሻገር ወጪ ከምናወጣው ወጪ በተጨማሪ ምንድነው save እናደርጋለን ካለን income ላይ ወይንም disposable income ከምንለው ማለት ነው። የተጣራ ምናችን income ኣችን ብለን የምንጠራው እና ከሱ ላይ እንዴት ነው save የምናደርገው የሚለውን ነገር እስኪ ከ saving ጋር ያሉትን point ኦች አንድ በአንድ እንመለከታለን። እዚህ ላይ እንደምትመለከቱ saving ይለናል። Saves ነው የሚለው፣ savings ነው የሚለው። Saving እና savings ስለሚለያይ በኋላ in detail እንመለከታለን። ይላችኋል saving is the difference between disposable income and consumption ይላችኋል። አይታል። ስለዚህ ምንድነው saving የምንለው? Saving የምንለው ምንድነው ማለት ነው? የማን ልዩነት ነው ማለት ነው? ከ disposable income ላይ ምን ሲቀነስ ነው? Consumption ሲቀነስ ነው። ይሄ ማለት saving ብለን የምንጠራው ምን አለ? Disposable income ብለን የምንጠራው አለ፣ ሲቀነስ ማን ነው? Consumption ነው። ስለዚህ ይህን ስታቀናንሱት ምን ታገኛላችሁ ማለት ነው? Saving የሚባለውን ነገር እናገኛለን። ስለዚህ አንዳንድ ጊዜ Y ይሉታል። Y ማለት ምንድነው? The gross income ብለን የምንጠራው ስለሆነ ነገር ግን ለዚህኛው ትክክለኛ ምንድነው አቀማመጡ ምንድነው መሆን ያለበት? Disposable income ወይም የተጣራ income እጃችን ላይ ከደረሰው ላይ save የምናደርገው። ስለዚህ ዋናው gross ን አይደለም። ለዛ ነው እዚህ ጋር YD minus ምን የምንለው ማለት ነው C። ስለዚህ ይሄ የሚለን savings የሚለው ይሄ ነው ማለት ነው። The part of income which not spent of the consumption is called savings. አየር savings እዚህ ጋር ምንድነው ለምን ማናወጣው? The part of income ከ income ኣችን part ሆኖ ለምን ማናወጣው ለ consumption ወይንም ለፍጆታ የማናወጣው ገንዘብ ምን ተብሎ ይጠራል ማለት ነው? Savings ተብሎ ይጠራል። ከዛ ምን ይላችኋል? Disposable income ይላችኋል። እቺን በደንብ አድርጋ ቅድም ስንል ላይ የነበረው disposable income can be used only for what? Consumption or saving ነው። ሁልጊዜም ምን የምናደርገው disposable income ብለን የምንጠራው ወይም የተጣራ ገንዘባችን ወይም income ኣችንን ብለን የምናወጣው ሁልጊዜም የምናወጣው ለማ ብቻና ለማ ብቻ ነው? ለ consumption እና ለ saving ነው። ለምሳሌ ለሌላ ድርጅት እርዳታ ብለን የምናወጣው ወጪ እዚህ ላይ አይጠቃለልም። በደንብ እዚህ ጋር አስተውሉልኝ። ስለዚህ ለዛ ነው only ብሎ ለማና ለማ ብቻ ነው ኢኮኖሚክሶቹ ምን ሲያደርጉ ሲሰሩ ያስቀመጡት theorist ኦቹ ምን ሲያደርጉልን define ሲያደርጉልን ይሄን ስለሆነ ማለት ነው። ለማና ለማን ነው? ለፍጆታና ለምን የምናወጣው ለ saving የምናወጣውን ብር ነው ምን ብሎ የሚለን consumption saving የምንለው ይሄ። ስለዚህ እቺን ስንመለከት ባለፈው ይችን አይተናል አይደል? ምን ብለን የምንጠራው disposable income ብለን የምንጠራው ከማን ጋር እኩል ነው? Consumption plus saving ሲሆን ማን ይሰጠናል ማለት ነው? Disposable income ይበለናል። ወይንም difference ያልነው እዚህ ጋር ይታያችኋል። Difference ያልናት ቅድም saving ያልናት እዚህ ጋር save ብትቀመጥ ይችን C1 ወደዚህ transformation በ maths ብታደርጓት ምን ይሆናል? YD minus C equal to ማን ነው? S ነው የሚሆነው። አይሻል? ለዛ ነው እዚህ ጋር ምንድነው ከ disposable income ላይ ማን ነው consumption C ይሄ ነው በዚህ መልኩ የምናስቀምጠው ማለት። ስለዚህ ይሄ አለ። Saving ብለን ደግሞ የምንጠራው saving is the difference between income and consumption ይላቸዋል። አይታል። ስለዚህ እዚህ ጋር ደግሞ ምን ብለን የምንጠራው saving ብለን የምንጠራው saving ምን ብለን የምንጠራው ከማን ላይ ነው? Saving ብለን ደግሞ የምንጠራው ምንድነው? ከ income ላይ ሲቀነስ consumption ነው። እዚህ ጋር ነው የሚመጣው ማለት። ስለዚህ ይሄኛው savings ብለን የምንጠራው ነው፣ ይሄ S አለበት። ይሄኛው ግን saving የምንለው ግን ምንድነው? Saving ኣችን ምንድነው? Is equal to Y income ኣችን ነው። Y is equal to minus ምንድነው? Consumption ሲሆን ነው ማለት። ስለዚህ በዛ አይነት መልኩ ይቀመጣል። ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። Okay፣ ይሄንን ከተረዳን ወደ ቀጣዩ ስንሄድ ምን ይላችኋል? Saving ብለን የምንጠራው ከላይ እንዳስቀመጥነው ምን ብለናል? Saving የምንለው ከ disposable income ላይ ሲቀነስ consumption ነው ብለናል። ስለዚህ ይሄ ደግሞ consumption ምንድነው? Consumption formula ኣችን ነው አይደል? Consumption ብለን የምንጠራው autonomous consumption እና ምን ብለን የምንጠራው አለን C ደግሞ ብለን የምንጠራት induced consumption ብለን የምንጠራለን። ይቺ induced consumption ምንድነው የምትመጣው? ምንድነው by change of what? Our income ምን የምናደርግ consumption ኣችን የሚጨምርበትን rate of change ነው የምንለው። Okay፣ Rate of change of consumption over rate of change of income ወይም disposable income ሲካፈል የሚገኝ ነው አይደል? ይችኛዋን ብለን induced consumption ብለን የምንጠራት። ስለዚህ ይሄ ምንድን ማለት ነው? ሁልጊዜም ወጪ እቺ constant ነች ወጪ ብለን የምንጠራት። ለምሳሌ income ኣችን ዜሮ ቢሆን ይሄ ዜሮ ይሆናል ብለናል አይደል? Disposable income ኣችን ዜሮ ቢሆን ይሄኛው አጠቃላይ ዜሮ ይሆናል አይደል? ዜሮ የሆነ ማለት consumption ኣችን ከማን ጋር እኩል ነው? Autonomous consumption ጋር እኩል ይሆናል። ለምን? Autonomous consumption ወይም ካለን asset ላይ አውጥተን የምናጠፋው ብር ስለሌለን ካለን asset ላይ አውጥተን የምናጠፋው ወይንም ተበድረን የምናጠፋው ብር ነው ብለናል። ስለዚህ እሱ ላይ focus ነው የሚያደርገው ማለት። ስለዚህ ይላችኋል the saving function can be derived substitute the consumption of function አያችኋል። ስለዚህ እነዚህ ሁለቱም point ኦች ምንድን ነው የምናደርገው? በዚህ ፎርሙላ ላይ ተመልከቱ። ይሄ ፎርሙላ አለ saving የምንለው YD የምንለው አለ። በዚቺ ማንን ተካል? እቺ consumption ላት ይሄንን በ consumption ደግሞ ይሄን አስቀምጠልን ይሄንን ምን እንተካለን? እዚህ ውስጥ C ውስጥ እንተካለን። አያችኋል። ስለዚህ ምን ሆነ ማለት ነው? እቺ መቀነሷ ከውጭ ትሆንና bracket ኡ ውስጥ እናረጋታለን። ከዛ distribute ትሆናለች ማለት ነው አይደል? Negative times of CO CO ይሆናል። Negative times of positive negative ይሆናል። CYD ይሆናል ማለት። ስለዚህ አሁን ምን ሆነች ማለት ነው? ይችኛዋን negative ሆና ትወጣለች ማለት። ስለዚህ ለምሳሌ ይሄ ማለት ነው አይደል? ስለዚህ ምን ትወጣለች? Negative of O ትወጣና ምን ትሆናለች ማለት ነው? Plus YD minus ምንድን ነው CD ይሆናል ማለት ነው አይደል? እዚህ ጋር እንደተቀመጠው CY sorry ምንድን ነው የምትሆነው ይቺ YD ትሆናለች ማለት። ስለዚህ ምን ሆነች? ይችኛዋ negative CO ትሆነና plus ይሆንና ምን ታደርጋላችሁ? የጋራ ምን ታወጣላችሁ ማለት ነው? የጋራን YD ብታውጣት one minus C ይሆንና YD ይሆናል ማለት። ስለዚህ saving ኣችንን በዛ አይነት ፎርሙላ ምን ማድረግ እንችላለን ማለት ነው፣ ማስቀመጥ እንችላለን። አይሳር ስለዚህ ምንድነው saving ሁልጊዜም calculate የምናደርገው በዚህ ነው ማለት ነው። Saving ን ሁልጊዜ calculate የምናደርገው በዚህ ነው እና ይሄ formula derive ሆኖ የመጣው ይችኛዋ formula derive ሆኖ የመጣችው by substitution ነው ማለት ነው። Okay. ይችን ከተረዳችሁልኝ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ምንድን ነው note that negative of CO ይለናል ይቻል። ስለዚህ negative of CO ማለት ምንድን ነው? ስለዚህ ምን አይደለም ማለት ነው፣ is not saving የሚባል ነገር የለም እያለን ነው። አይቻል negative CO አሳየን ማለት the amount of dissaving of association with autonomous consumption discuss above ከዚህ በፊት አይተናል አይደል? ስለዚህ autonomous consumption ብለን የምንጠራው ምንም income ሳናገኝ ወይም disposable income ሳይኖረን የምናወጣው ወጪ ወይንም ካለን asset ላይ አውጥተን የምናጠፋው ወይንም ምን የምናደርገው ተበድረን የምናጠፋው። ለምን basic necessity ግዴታ ስለሆነ ያን ካጣን ብዙ ችግር ሊያጋጥመን ስለሚችል ተበድረን እንጠቀማለናል። ከዛን ስናገኝ መልሳል። እነዚህ አይነት ነገሮች ስላሉ ያንን ነው እዚህ ጋ የሚያወራለን። ሌላው ምን ይላችኋል? When people are consuming zero income ይለናል። አይሳል። ስለዚህ ምንድን ነው people ምን የሚሆንበት consume የሚያደርግ ወይም consumption ኑ ወይም ወጪ የሚያወጣው ለሚፈልገው ነገር basic need zero income ሲሆን ነው። ምን ይላችኋል? They are either what borrowing ወይም drawing on what the wealth of previous saving አይሳል። ስለዚህ ወይንም ምንድነው ካለን ሀብት ላይ አውጥተን ነው የምናጠፋው ወይንም ካስቀመጥነው ገንዘብ ላይ የምናደርጋለን አውጥተን የምናጠፋውን ምንድነው የምንለው ይሄንን disposable autonomous disposable የምንለው ይሄንን ነው ማለት ነው። ስለዚህ እዚህ ጋር autonomous of consumption የሚለን ያንን ነው ማለት ነው። ይሄን ከዚህ በፊትም detail ስላደረግነው ያው summary ይሆንላችኋል። ሌላው እንድናስተውል የምፈልገው እነዚህን ሶስት ነጥቦች በደንብ አድርጋችሁ ይልኝ። የመጀመሪያው ይላችኋል note that saving and savings are not same። ሁለቱ ምን አይደሉም? Same አይደሉም። Saving እና savings የሚባሉት አንድ አይነት አይደሉም። Saving የምንለው ይላችኋል saving refer to the act of depositing of money ይለናል። ስለዚህ ምንድነው saving የምንለው? ለምሳሌ በዚህ ወር ያለኝ income አለ ወይም disposable income አለ። ከዛ ላይ የማስቀምጠው ብር ምን ይባላል ማለት ነው? Saving ተብሎ ይጠራል። በደንብ አድርጋችሁ አስተውሉ። ምን ያልኳችሁ አሁን የማገኘው ወራዊ ገንዘብ የማገኘው ገንዘብ disposable income ምንድን ነው? ከዛ ላይ የማስቀምጠው ብር በአሁኑ ሰዓት እያስገባው ያለው ብር ምን ተብሎ ይጠራል ማለት ነው? Saving ይባላል። ስለዚህ acting of depositing of money የሚለን ይሄ ነው ማለት ነው። ነገር ግን በሌላ መልኩ ደግሞ ስንመለከት in other hand of savings ብለን የምንጠራው ግን refer የሚያደርግን already accumulate of money። ይሄ ማለት ደግሞ ከዚህ በፊት ምን ያደረግኩት ያስቀመጥኩትን ብር ነው ምን ብዬ የምጠራው ማለት ነው savings S ብዬ የምጨምርበት ያኛው saving ነው፣ ይሄኛው savings የሚለን ማለት ነው። አይቻል። ስለዚህ ከዚህ በፊት ያስቀመጥኩት ገንዘብ ምን ይባላል ማለት ነው? ምን ይባላል? Savings ይባላል ማለት ነው። አይደል? ስለዚህ ሁለቱ ልዩ ለዛ ነው ቅድም ሳወራላችሁ የነበረ አሁን ያገኘሁት ገንዘብ የማስቀምጠው ገንዘብ ምን እያደረኩት ማለት ነው? Depositing እያደረኩ ነው። Okay፣ እያደረኩት ያለሁት ብር ምን ይባላል? Savings ይባላል። ያኛው ግን ያስቀመጥኩት ብር ምን ይባላል ማለት ነው? Savings ይሆናል ማለት ነው። ይሄ ማለት ነው በአሁን ሰዓት ይሄን ብር አስገባዋል። በሚቀጥለው ወር ሳስገባ ግን በዚህ ወር ያስገባው ወር ባለፈው በሚቀጥለው ወር ሳስገባ ምን ይሆናል ማለት saving ውስጥ ይገባል፣ savings የሚባለው ውስጥ ይገባል እንደማለት ነው። ለምን? Already accumulate ወይንም ተጠራቅሞ ያለ ገንዘብ ማለት ነው። ወይንም ይሄ ግልጽ ካልሆነ ደግሞ በተጨማሪ ምን ማለት ትችላላችሁ? Saving is a flow of concept ነው። አይደል? Flow ነው። Okay፣ ስለዚህ flow concept ነው ያለው። ይሄ savings ብለን ግን stock concept ነው። አይደል? Stock concept ነው። ይሄ ማለት ምንድነው? የተቀመጠ ገንዘብ ላይ ነው የሚያወራው። ይሄ ግን flow ነው፣ እንቅስቃሴ ላይ ነው ያለው ማለት ወይም movement ላይ move ላይ ነው ያለው ማለት ነው። ስለዚህ ከኔ ወደ one ወደ ምን ማድረገው ማለት ነው፣ ወደ ባንክ ሊሆን ይችላል ወይ ወደ እቁብ ሊሆን ይችላል፣ whatever ማለት። ስለዚህ ይሄን point እዚህ ላይ እንይዛለን። Okay, note that ይላል saving can be increasing through two ways ይለናል። ገንዘባችን ወይንም save ኣችን savings የምንለው saving አይደለም፣ savings የሚባለው ምን የሚሆነው የሚጨምረው በእነዚህ በሶስቱ እንትን ሊጨምር ይችላል። አንደኛው one to increasing of income፣ income ኣችን ከጨመረ ምንም ጥያቄ የለውም። When increasing of there is the higher tendency to save። ስለዚህ አብዛኛው ጊዜ ባለፈው ስንመለከት የነበረው አንድ ሰው ምንድነው ብዙ income ኡ እየበዛለት ከሄደ ምን ማድረግ ነው የሚያስበው ማለት ነው። ፍላጎቱ saving የማድረግ ፍላጎቱ ብዙ save የማድረግ ፍላጎቱ ይጨምራል። ስለዚህ higher tendency of saving የሚለው ለዚህ ነው። ሁለተኛው point ደግሞ savings can be increasing፣ saving can be increasing የሚያደርገው መቼ ነው? By decreasing of consumption ኣችን ነው። ወጫችንን ወይንም consume የምናደርገው ዕለት ተዕለት የምናወጣውን ወጪ የምንቀንስም ከሆነ ምን ያደርጋል? Saving ኣችንም ይጨምራል ማለት ነው። ሌላኛው ሶስተኛው የምንመለከተው if a person manage to reduce of his her consumption፣ ምን ማድረግ የሚፈልግ ከሆነ አንድ ሰው ገንዘቡን ምን ማድረግ ወይም consumption ኑ ላይ የሚያወጣውን ወጪ ወይም expend የሚያደርገውን ገንዘብ ምን ማድረግ ቢፈልግ ምን ማድረግ ብትፈልግ መቀነስ ብትፈልግ ከፈለገች ምን የማድረግ ባህሪ ያለው ማለት it is lead to improve saving፣ saving ኡ ምን ያደርጋል? ያድጋል። እና እነዚህ ሶስት point ኦቹ ምኖች ናቸው? Savings ን ምን የሚያደርጉ ናቸው ማለት ነው? የሚጨምሩ way ዎች ወይም መንገዶች ናቸው። እና ይህን ነገር እዚህ ጋር እንዳረሳ። ሌላው የምንመለከተው ምንድን ነው? Average propensity to save የሚባለው ነው። ይሄ average propensity to save የምንለው ቅድም ስናወራ ምን ብለናል? Average propensity save የምንለው ካለን ገንዘብ ላይ ቅድም ስናቀናንስ የሰራው saving የምንለው ምን ብለናል? Saving ስን ብለናል። Saving የምንለው ከ disposable income ላይ ሲቀነስ ምን ብለናል? ከ disposable income ላይ ሲቀነስ ምን ብለናል? Consumption ብለናል አይደል? Calculate ስናደርገው አቀናንሰን። ስለዚህ ይሄ average የምንለው ደግሞ ባገኘነው income ላይ ያገኘ save የምናደርገውን ነገር ነው አይደል? ባገኘነው income ላይ ስለዚህ average ኡን ነው የምንሰራው። Okay፣ ይሄ ማለት ነው ምን ይላቸዋል? Average response propensity of saving የሚለው the ratio of total saving total income። አይ ስለዚህ ማን ለማን ነው የምታካፍሉት? አጠቃላይ ምን ያደረጋችሁትን saves ያደረጋችሁትን savings ነው የሚለው ያስቀመጣችሁትን ብር ለማን ነው የምታካፍሉት ማለት ነው? ላገኛችሁ total income። ለምሳሌ ለ4 ወር save ካረኩኝ ለ4 ወር ያስቀመጥኩት save ያረኩት ምን total saving ሲሆን በተጨማሪ ደግሞ total income ደግሞ ምለው በ4 ወር ውስጥ ያገኘሁት ገንዘብ ድምር ማለት። ስለዚህ ሁለቱን ስታካፍሉ የምታገኙት ምን ይባላል? Average propensity to saving ተብሎ ይጠራል። ከዛም ይላችኋል average propensity is to save is the part of total income which is saving። ስለዚህ ካገኘው total income ላይ ምንም አገኘው ማለት ነው total save ያደረኩት ነው እንደማለት ነው። Okay, it is captures the tendency of consumer to save of the average። ስለዚህ ምንድነው እዚህ ጋር የሚያሳየን ምንድነው? Tendency ወይም ዝንባሌው ምንድነው? ከ consume to save on the average። ስለዚህ ይሄን ነገር እዚህ ጋር እናያለን። ስለዚህ define ሲያደርግልን average propensity of saving ላይ ምንድነው? Saving ሲካፈል ለ disposable income ነው አይደል? ለ disposable income ነው አይደል? ስለዚህ ባለፈው ደግሞ ስናወር ቅድም ስናወራ የነበረው saving የምንለው ደግሞ ማን ላይ ማን ሲቀነስ ነው ብለናል? ከ disposable income ላይ consumption ሲቀነስ ነው። ስለዚህ ማን ለማን ታካፍላላችሁ ማለት ነው። ስለዚህ S ኣችንና ይሄኛው S እኩል ናቸው አይደል? ስለዚህ በማን ፋንታ? በ S ፋንታ ይቺ አሁን የፎርሙላው አንድ አይነት ነው ሁለቱ። በ S ፋንታ ማን ትተካላችሁ? ይሄን ትተካላችሁ፣ ይሄን ከላይ ትተካላችሁ። ስለዚህ አሁን ታካፍሉታላችሁ። ስለዚህ YD ሲከፈል ለ YD አንድ ይመጣል። ከዛ negative C over YD ስታደርጉት ደግሞ ይሄ ይመጣል። ስለዚህ አንድ ይመጣል። ይሄ ደግሞ consumption over YD ማለት average propensity of consumption ይሆናል ማለት ነው። ስለዚህ ምንድን ነው ማለት ነው? Average propensity of saving እኩል ነው ምንድን ነው? አንድ ሲቀነስ APC ይሆናል ማለት ነው። ይህ አየሽ አይደል? ስለዚህ ይሄ ይሆናል። ይሄ ማለት ምን ማለት ደግሞ ይሄንን ወደዚህ ብታዞሩት አንድ ይሆናል ማለት። ስለዚህ average propensity of save plus average propensity of consumption እኩል ነው አንድ ይሆናል ማለት ነው። አይደል? ስለዚህ ምንድን ነው አንድ ሆነ ማለት? ይሄ አንድ የሚያሳየን ምንድን ነው? የኛ ምናችን ነው ማለት ነው፣ ገቢያችን ነው ማለት ወይም disposable income ኣችን ነው፣ 100% ነው አይደል? ስለዚህ ለሁለቱ ብቻ ነው የምናወጣው አላለን? ለሁለቱ ብቻ ነው የምናወጣው አይደል? ስለዚህ ለ consumption እና ለምን ለ saving ነው የምናወጣው አላለን? ስለዚህ አንድ ከዚህ ላይም derive አድርጋችሁ እቺ ፖይንትን ማግኘት ትችላላችሁ። ስለዚህ ምን ሆነ ይላችኋል። ስለዚህ since ይሄኛው የተተካው ይሄ ሁለቱ ሲካፈል የሆነው ለዛ ነው ማለት ነው። Okay, ይሄ ሲካፈል consumption over disposable income average propensity of consumption ላይ እኩል ነው። ስለዚህ ይሄ በዚህ ሁልጊዜም calculate አድርጉ ስትባሉ በእንደዚህ አይነት መልኩ calculate ታደርጋላችሁ። ለምሳሌ example ይቺ ተሰጥታናለች። ይቺን example እንሰራም ይላችኋል። የ household saving 580 ብር ይላል። ስለዚህ 500 ብር አስቀመጠ ይላል። Each month from disposable income of 2000 ይለናል። ስለዚህ ከምን ከሚያገኘው በየወሩ የሚያገኘው 2000 ብር ነው። በዛ ላይ ስንት save አረገ? 500 ብር save አረገ። ስለዚህ average propensity save ን ስትሰሩ ምን ይላችኋል? Save ያደረገውን ለምን ለ disposable income ስታካፍሉ 0.25 ይሆናል። ይሄ 0.25 ማለት ምን ማለት ነው? 25% ነው ማለት ነው። ቅድም ሳነሳላችሁ የነበረው ምንድን ነው ብለናል? Average propensity of saving እና plus average propensity of consumption equal to one አላለም? One ማለት 100% ነው። 100% ማለት disposable income ነው total ነው አላለም? አይሻ ስለዚህ ምንድን ነው ካገኘነው income ወይም disposable income 25% ኡን ለምንድን ነው ያደረገው ማለት ነው? ለ saving ነው ያደረገው እየተጠቀመው ነው ማለት ነው። ስለዚህ ይህችን point በደንብ አድርጋችሁ ያዙልኝ። Okay, nice። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ ምንድን ነው የሚላችሁ? Marginal propensity of to saving ነው የሚለን። ይሄ marginal propensity of saving ማለት ይሄ marginal propensity save ማለት income ኣችን በጨመረ ቁጥር ወይም disposable income ኣችን በጨመረ ቁጥር የምንጨምረው income ምን ነው ምን ብለን የምንጠራ? ስለዚህ ምንድነው ማለት ነው? ይሄ ምንድነው additional ምንድነው ማለት ነው? Income ምን የምናደርግበት ስናገኝ ምን የምናደርገው deposit የምናደርገው ነገር ነው ምን የሚለን ማለት ነው? Marginal propensity of saving. Like what? Marginal propensity of consumption ስናወራ ምን ብለናል? ያገኘነው ገቢያችን ሲጨምር ምን ያደረግ ነው ማለት ነው? ያወጣነው ወጪ ምን ሲያደርግ shift ሲያደርግ ሲጨምር ብለን አውርተን ነበር። ይህንም በዛ መልኩ save ላይም በዛ አይነት መልኩ idea ውን ምንድን ነው ይሄ ለ save ሆነ እንጂ ያኛው ለ consumption ሆነ እንጂ ሁለቱ በዛ አይነት መልኩ መያዝ ትችላላችሁ በቀላሉ ማለት ነው ለማስታወስ። Okay, ይሄን ካለን ምን ይላችኋል? The marginal propensity of to saving it the ratio of what? The ratio of what ምን ብለናል? The changing of saving to the changing of disposable income አይሳር። ስለዚህ ሁለቱ change ያደረገበት income ኣችን ሲጨምር change ሲያደርግ ምን ያደርጋል? ምኑ saving ኣችንም አብሮ change ያደርጋል። ስለዚህ ሁለቱ ሲካፈል ነው። It is the slope of saving function. It is saving ምን ይሆናል ማለት ነው? One minus C ይሆናል ይለናል። ስለዚህ ይሄ one minus of C ይሆናል። ስለዚህ ይሄ እንዴት እንደሚሆን ደግሞ አብረን proof እናደርገዋለን። ከዛም ይላችኋል marginal propensity of saving the ratio of change of saving to the change of disposable income ብለናል። ስለዚህ ይሄው marginal propensity of saving የምንለው the change of save divided the change of disposable income ነው። ስለዚህ ይሄው S ኣችን የምንላት S ብለን የምንጠራ saving ነች። ስለዚህ change of ምን ብለናል? Change of save over change of what? Disposable income ነው። ስለዚህ ሁለቱ ስታካፍሉት one minus C ይሆናል ማለት ነው። One minus of C ይሆናል። ስለዚህ where is change delta የምታሳየው ምንድን ነው? Change ነው የምታሳየው። ስለዚህ one minus C። ስለዚህ marginal propensity of saving ስትሰሩ ሁልጊዜ one minus of C ነው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። ስለዚህ ይችንም ከዚህ በፊት ስናወራ ነበረ፣ C constant ነች ብለን ስናወራ ነበራል። ስለዚህ induced ምን ብለናል? Induced consumption ብለን የምንጠራት ብለናል። አረ C የምንላት ያ one minus of consumption C የምንላት ምንድነው? Induced consumption ብለን የምንጠራት ነች ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ምን ብለን ስለሰራን ባለፈው the change of consumption over change of ምን ብለን ነበር? Change of disposable income ብለን ስናነሳ ስለነበረ okay፣ ይችን one minus C ብላችሁ በቀላሉ መያዝ ትችላላችሁ። Okay፣ ወደ ቀጣዩ ስንሄድ የምንመለከተው እዚች ላይ the property of MPC ይለናል። Marginal propensity of saving ላይ ስንመጣ ይሄን property እንዳትረሱ። ምን ይላል እዚህ ጋር? Marginal propensity of value is between ላይ የሚያርፈው የት ላይ ነው? በዜሮ እና በአንድ መካከል ነው። ይሄ ማለት ከዜሮ እንደዚህ ነው የሚሆነው ማለት ስለዚህ ዜሮ C propensity። ስለዚህ እዚህ ጋር የምናነሳው ማንን ነው? ይችኛዋን አንድ ጊዜ እቺ መጥፋት አለባት X ብዬ ብለው ማለት ነው። ስለዚህ ይችኛዋ ምንድን ነው የምትሆነው ማለት ነው? 0 1 between ነው የሚሆነው አይደል የሚለን between ነው የሚሆነው። ስለዚህ between ሆነ ማለት ዜሮ less than ምንድን ነው የምናደርገው? Marginal propensity of set እናደርግና less than one አይቻል። ስለዚህ ምንድን ነው ማለት ነው? በማና በማ መካከል ለሚሆነው በአንድና ከአንድ ያነሰ ከምን የበለጠ ከዜሮ የበለጠ እንደዚህ ነው የሚቀመጠው። Marginal propensity of saving ስታነሱ ይሄ ነው። ለምን ዜሮ አይሆንም፣ ለምን አንዱ አይሆንም የሚለውን እዚህ ላይ እንረዳለን። ምን ይላችኋል? መካከል ሆነ ማለት zero zero means no changing of saving። ይሄ ማለት ምንድን ነው? Marginal propensity ው እዛው ላይ ሆነ ማለት ምንም ምንም አልጨመራችሁም፣ disposable income አልጨመራችሁም እንደማለት ነው። አይደል? እዛው ላይ ነው፣ constant ነው income ኣችሁ። ለምሳሌ በአንድ ድርጅት ወይም ተቀጥራችሁ የምትሰሩ ሰራተኞች ካላችሁ የሚከፈላችሁ ደግሞ ተመሳሳይ ነው አይደል? ስለዚህ ሌላ ገቢ የማታገኘው ከሆነ ምን አይደለም ማለት ነው። ስለዚህ በዚህ ጊዜ ዜሮ ሆነ ማለት ራሱ ላይ ነው ያለው፣ ምንም ለውጥ የለም። Marginal propensity ው one minus C ነው ማለት ነው። አለቀ። ወደ ሁለተኛው ጋር እንምጣ። አንድ ሆነ ማለት ይውልኝ፣ አንድ ሆነ ማለት ምን ማለት ነው? አየሽ marginal propensity ያችን one minus C ነው ብለናል። Marginal propensity saving one minus C ብለናል አይደል? ስለዚህ ይሄ change ኡ ምን ሆነ ማለት ዜሮ ሆነ ማለት ምን ሆነ ማለት ነው? Marginal propensity set ኣችን ከማን ጋር እኩል ሆነ? ከአንድ ሆነ። ስለዚህ marginal propensity ያችን አንድ ሆነ ማለት ያገኘነውን income ለማን ከፈልነው ማለት ነው? ለማን አስቀመጥነው? ለ saving ሰጠነው እንደማለት ነው። አየሽ sir። ስለዚህ አንድ ሆነ ማለት totally ለምንድን ነው ማለት ነው? ለምንም የላችሁ ማለት ነው። ለ saving የለም ማለት ነው። ለ saving የለም። Totally ያገኛችሁን ገንዘብ ለማን የሰጣችሁት ማለት ነው? ለ saving ነው የሰጣችሁ። ስለዚህ ይሄ ነው። ስለዚህ ምን ይላችኋል እዚህ ጋር? One show maximum total saving out of the new income። አይ ስለዚህ ያገኛችሁትን income ምንድን ነው ያደረጋችሁት ማለት ነው? 100% save ነው ያደረጋችሁት ማለት ነው። ምንም የቀነሳችሁት ነገር የለም የሚል እንድምታ አለው። ስለዚህ mathematics ኡ በጣም እዚህ ላይ በደንብ ያብራርልናል። ሌላው ሁለተኛው point ማስተዋል ያለብን ደግሞ marginal propensity increase የሚያደርገው on increasing of income ምንም ጥያቄ የለውም። In other hand, marginal propensity of the poor is less than of marginal propensity of the rich ምንም ጥያቄ የለውም። ይሄ እዚህ ጋር የማነሳላችሁ ምንድነው marginal propensity save የሚባል ድሃዎች ላይ ብትሄዱ ወይንም ዝቅተኛ ኑሮ ላይ ያሉ ሰዎች ብትመለከቱ ምንድነው save ከሚያደርጉት ይልቅ የሚያጠፉት ብዙ ነገር ነው። ለምን? ለብዙ ነገር ስለሚያወጡ ለውጪ ለትራንስፖርት ሊያወጡ ይችላል፣ ለቤት ክራይ ሊያወጡ ይችላል። እንደገና ለተለያዩ ነገሮች ወጪ ስለሚያደርጉት save የሚያደርጋቸው ነገር ስለሚቀንስ ለዛ ነው እዚህ ጋር marginal propensity of the poor is less than of the marginal propensity of what rich ማለት። ስለዚህ ያነሰ የሚሆንበት ምክንያት ይሄ ነው። ይችን point እዚህ ላይ note ላይ አስተውሎ ላይ okay። ይሄን ካየን ሌላው ምንድነው የምንመለከተው determinant of saving ነው። Determinant of saving ማለት the factor of saving ነው። Factor of saving ማለት disposable income አለ። Disposable ኣችን income ላይ ነው ተይዟል አይደል? Saving ኣችን እንዲጨምር እንደሚቀንስ የሚያደርገው። ስለዚህ ዋናው focus የሚያደርገው ማ ላይ ነው ማለት ነው? Disposable income ኣችን ላይ ነው ማለት ነው መሰረት የሚያደርገው። አይ ስለዚህ disposable income ኣችን እየጨመረ የሚሄድ ከሆነ ምን ያደርጋል ማለት ነው? Saving ኣችን እየጨመረ ከቀነሰስ እየቀነሰ ይሄዳል። ስለዚህ እንደዚህ አይነት ነገሮች ስላሉ መሰረት የሚያደርገው ምን ላይ ነው? Disposable income ላይ ነው። እና ይሄን ነገር factor of save የሚባለውን እስኪ አንድ በአንድ እንመልከት። The major determinant saving of individuals or national level። ስለዚህ በ individual level ይሆናል፣ በሀገራዊ level ወይም ደረጃ አንጻርም ሊሆን ይችላል። እዚህ ጋር factor ኦች የሚሆኑት ማለት ነው። Okay፣ የመጀመሪያው ምንድነው? Level of income ነው። Level of income የምናገኘው income ኣችን ምን ካረገ ከጨመረ ምንም ጥያቄ የለውም። ምን እያደረገ ይሄዳል? Saving ብናደርገውም አብሮ ምን እያደረገ ይሄዳል? እየጨመረ ይሄዳል። ስለዚህ the state the above of income increasing, the saving also increasing ያደርጋል። But the rate of increasing of saving less than the rate of increasing of the income አይቻል። ስለዚህ በዙ በተቃራኒ ደግሞ the rate of increasing of saving፣ saving የምንጨምር ከሆነ it is less than the rate of increasing of income ይለናል። አይቻል but ነው የሚለን። ነገር ግን the rate of increasing of saving ምንድነው? It is less than the rate of increasing income. This because ይለናል increasing income is consumption increase። ይሄ ደግሞ ምን የሚሆንበት ለምንድን ነው? Consumption ኣችንን ስለጨመረ አይቻል። ምንድነው ምናችንን save ኣችን rate of increasing saving የሚሆነው ምናችን ነው? The consumption of increase but the less than increasing of the income ይለናል። ስለዚህ ምንድነው consumption ኣችንን ቀንሰን ልንጨምር እንችላለን። በተጨማሪም ደግሞ rate of increasing of save is less than the rate of increasing ይለናል። ስለዚህ ይሄን point እዚህ ጋር እንዳረሳ። ሁለተኛው ምንድነው? Distribution of income ነው። ይሄ distribution income ብለን የምንጠራው saving increasing when income inequity increase። አያችሁ ሁለቱም በእኩል በሆነ መልኩ ሳይጨምር ነው ሲቀር ነው። ይሄኛው ምን ብለን የምንጠራው distribution income ነው። This means because the tendency of saving greater than the rich people than the poor people ቅድም ያነሳነው point አይደል? ስለዚህ ድሃና ሀብታም መሆኑም ራሱ ምንድነው factor ነው። የምናገኘው income በዛው factor ስለሚያደርግ ስለዚህ distribution income the first one is the level of income ሁልጊዜም primary ነው የሚባለው the primary factor of saving ወይንም the primary determinant of saving ከተባለ ሁልጊዜ ማንሳት ያለባችሁ ማን ነው? Income ነው። ይሄ ነገር እዚህ ጋር እንዳትረሱ ብዙ ጊዜ ፈተናዎች ላይ እንደዚህ ነገሮች ስለሚመጡ ማለት ነው። ሌላው የምንመለከተው expectation about future of price and income። ይሄ ደግሞ expectation of about future price፣ የ future price ኣችን ምን ያደርጋል? Price ኣችን ይጨምራል ብላችሁ ስለ አንድ commodity የምትገዙት ነገር ይጨምራል ካላችሁ ምን ያደርጋል? Consumption ኣችሁ ይጨምራል አይደል? Consumption ኣችሁ ጨመረ ማለት ደግሞ ምን ያደርጋል ማለት ነው? Save የምታደርጉት ይቀንሳል። በዙ በተቃራኒ future of income ምን ካለ ደግሞ future of income ይጨምራል ካላችሁ ምን ያደርጋል? Income ኣችሁን ካሰብን saving ኣችሁ ይጨምራል። አይዘር consumption ኣችሁንም በዛው ልክ ይጨምራል። ነገር ግን የተወሰነ ነው። እዚህ ላይ if ብሎ ያስቀምጥልናል ይላችኋል። If the price are expected to fall አይተር የአንድ ምን ዋጋ price ኣችሁ የምታገኙ price ምን የሚያደርግ ከሆነ የሚቀንስ ከሆነ future ብላችሁ ካሰባችሁ present consumption is less፣ በአሁኑ ሰዓት ወደፊት ምን ያደርጋል ብላችሁ የአንድ price ዋጋ consumption price ዋጋ ይቀንሳል ብላችሁ ካሰባችሁ ምንድን ነው consumption ኣችሁ ምን ያደርጋል ማለት ነው? ይቀንሳል። ስለዚህ save ኣችን ደግሞ ምን ያደርጋል ማለት ነው? More ያደርጋል። ለምን? ትንሽ ወጪ ስላለ። ሌላው similarly ምን ማሰብ ትችላለህ? Expect future is increasing income፣ income ኣችሁ የሚጨምር ከሆነ reduce present saving። አይ ለምን ወደፊት ይጨምራል ብላችሁ የምታስቡ ከሆነ ምን ማድረግ ነው? Future ይለናል። Expect future ምን ላይ ያወራን ስለሆነ ነው? Futurity እያሰብን ስለሆነ እዚህ ጋር unexpected future of increasing of income reduce present saving። Inversing also true፣ በተቃራኒ መውሰድ ትችላላችሁ። Expect future decrease አደረገ ማለት decreasing income ሆነ ማለት ምን ይሆናል ማለት ነው? Present saving ኡ high ይሆናል የሚል ነገር አለው እና እነዚህ ሶስቱ አሉ። ቀጣዮቹን የምንመለከተው ምንድነው? Rate of interest ነው። Rate of interest ብለን የምንጠራው rate of interest ኣችን ደግሞ በብር በምናስቀምጥበት ጊዜ ለምሳሌ ባንክ ላይ ብትወስድ rate ኡ የሚጨምር ከሆነ ምን እናደርጋለን ማለት ነው? ብር የምናስቀምጠው ይጨምራል ማለት ነው። ስለዚህ consumption ኣችን ምን ያደርጋል? ይቀንሳል ማለት ነው። ነገር ግን rate ኣችን ስናስቀምጥ ብር rate ኡ የ interest ኡ የሚቀንስ ከሆነ ለምን ታስቀምጡታላችሁ? እሺ ምንም የምታገኙት ጥቅም ስለሌለ ለ consumption ለተለያዩ ነገር purpose ኦች ልትጠቀሙ ትችላላችሁ። ስለዚህ ይሄን point ነው እዚህ ጋር የሚያነሳለን። The high rate of interest induce greater saving ይላል። This principle also acting inverse ይላል። ስለዚህ በተቃራኒ ነው። High rate of interest induce greater save፣ አይ save እንድናደርግ ይጋብዛል። ነገር ግን በዚህ በተቃራኒ ደግሞ acting inverse ነው የሚሆነው። ምን ቢሆን less rate በሚሆንበት ጊዜ ደግሞ ይሄ ያጋጥማል ማለት ነው። The level of wealth ይላቸዋል። ይኸው ሌላው ደግሞ የምናስበው ምንድን ነው? The level of wealth ነው። The level of wealth ላይ the lower wealth level lead to the lower saving level አይቻል። ምን ከሆነ level of wealth ኣችን ወይንም ሀብታችን lower ከሆነ wealth level low ከሆነ lower of saving ይሆናል ማለት ነው። The principle also act inversely ይሆናል። ይሄ ደግሞ high ቢሆንስ the level of wealth ደግሞ high ቢሆን ደግሞ ምን ያደርጋል ማለት ነው? Higher save level ይሆናል ማለት ነው። ስለዚህ ምንድነው rate of interest ላይ ስንመጣ በዛ አይነት መልክ ነው። ስለዚህ wealth ሀብታችንም ምን ሲያደርግ ሲጨምር ሲቀንስ ይሄ አንደኛው ነው ማለት ነው። ሌላው የምንመለከተው the level of direct tax ነው። ይሄ the level of direct tax የምንለው ለምሳሌ የምናገኘው gross income አለ። ከዛ ላይ የሚቀነስበት tax የሚጨምር ከሆነ ምን ያደርጋል? ስለዚህ income ኣችን ቀነሰ ማለት ነው አይደል? ወይም disposable income ኣችን ቀነሰ። ያ ቀነሰ ማለት ምን ያደርጋል ማለት ነው?
ምን ያደርጋል? Saving ኣችን አብሮ ይቀንሳል፣ consumption ኣችን አብሮ ይቀንሳል። ስለዚህ save ላይ ስለሆነ እያወራን ያለው save ኣችን ይቀንሳል ማለት ነው። ስለዚህ ይላችኋል higher level of direct tax produce የሚደረግ ከሆነ low level of what? Personal disposable income ያገኛል። አይሻል? Low የሆነ disposable ወይም የተጣራ income ያገኛል። በዚህ ምክንያት reduce saving ያደርጋል። ስለዚህ principle also act of inverse ይላል። ስለዚህ በዙ rate ደግሞ level of direct tax ኣችን ምን የሚሆን ከሆነ፣ lower የሚሆን ከሆነ፣ የሚቀንስ ከሆነ ምን ይሆናል? Disposable income ኣችን high ይሆናል። በዛ መልኩ ምን ያደርጋል? Save ኣችን ደግሞ high ይሆናል ማለት ነው። አይቻል increasing ያደርጋል። ስለዚህ ይህን point እዚህ ጋር ምን ማድረግ የለብንም ማለት ነው፣ መዘንጋት የለብንም። ስለዚህ ይህን point እዚህ ጋር በደንብ አድርገን መያዝ ማስተዋል ያስፈልጋል ማለት ነው። Okay፣ ወደ ቀጣዩ ስንሄድ የምንመለከተው ነገር ምንድነው? የ individual nature ነው። ይሄ ደግሞ individual nature ብለን የምንጠራው ደግሞ የአንድ ሰው ምን የሚያደርግበት ማለት ነው፣ የ nature ኡ ማለት ነው። Individual nature ም ተጽዕኖ አለው አይደል? ስለዚህ ምን መሆን አለበት? ተጽዕኖ ላይ ስንመጣ የምናስበው ምንድን ነው? በአንድ ግለሰብ ላይ የተንተራሰ ነው ማለት ነው። ስለዚህ ይሄ individuals natures ላይ ስንመጣ ምንድን ነው የምንመለከተው? Individual nature ላይ ስንመለከት ምንድን ነው? Individual natures saving directly related to the nature of the individuals። ይሄ ምንም ጥያቄ የለም። ለምሳሌ አንዳንድ የሰው ባህሪ ምንድን ነው? ልምድ save የማድረግ ልምድ አለው። አንዳንዱ ጊዜ ደግሞ የማውጣት በቃ ከሰው ጋር ተያይዞ ያለ ልምድ አለ አይደል? የለመድነው ልምድ አለ ሁላችንም ማለት ነው። የመጣንበት norm አለ አይደል? ያደግንበት የዋልንበት። ስለዚህ ያ ነገር factor አለው። ስለዚህ ያ factor ስላለው saving of directly related to the nature of individual. For example, misers saving more than spending tariff ይለናል። አይ ስለዚህ ምንድነው እንደዚህ አይነት ነገሮች አሉ ማለት። ስለዚህ ይሄ ቅድም ካነሳሁላችሁ point ጋር ይነሳል። ሌላው የምንመለከተው the relationship between saving consumption፣ የሁለቱ ዝምድና ምንድን ነው? ስለዚህ እነዚህ ሁለቱ ዝምድና አላቸው። ቅድም ምን ብለናል? Saving የምንለው disposable income minus ምን ብለናል? Consumption። አዩ ስለዚህ consumption ኣችን ምን የሚያደርግ ከሆነ፣ consumption ኣችን የሚጨምር ከሆነ save ኣችን ይቀንሳል አይደል? አይሻል? ለምን? ሲቀንስ ስለሆነ ይሄ consumption። በዛው በተቃራኒ consumption ኣችን ደግሞ ቢቀንስ፣ እየቀነሰ ቢሄድ ምን ያደርጋል? Save ኣችን እየጨመረ ይሄዳል። ስለዚህ relationship ኣቸውን በዚህ ነው። ስለዚህ ሁለቱን ስትወስዱ ምን አለ ማለት ነው? Directly inversely proportional ነው ያላቸው። አይ inversely proportional ነው። ሲጨምር consumption ኣችን save ኣችን ይጨምራል። Consumption ሲቀንስ save ኣችን ይጨምራል። አዩ አይደል? ይሄን point እዚህ ጋር እንዳረሳ። If ይላል፣ if the marginal propensity of saving given to 0.6 ይለናል። ያይሳል። ስለዚህ ምናችን the marginal propensity of saving ኣችን 0.6 ነው። ይሄ ማለት 0.6 ማለት save ኣችን 6 ሆነ ማለት አንድ መምጣት አለበት አይደል? ሁለቱ ሲደመር። ስለዚህ ምንድነው የቀረው ስንት ነው? 0.4 ነው። ስለዚህ 0.4ቱ ምንድነው? Consumption ኣችን ነው እንደማለት ነው። አይተው ስለዚህ the marginal propensity of consumption will be 1 minus 0.6 ይሆናል። ስለዚህ consumption ኣችን ማን ነው ማለት ነው? Consumption consume የምናደርገው 0.4 ሆነ። አይሳር ስለዚህ ይሄንን በዛ አይነት መልኩ መውሰድ ትችላላችሁ። ለምን ይሄ አንድ ነው ብለናል አይደል? ይሄን አንድ ነው። ስለዚህ 0.4 ብቀንሱ ምንድን ነው የሚሆነው? Saving ኣችን 0.6 ይሆናል። አይሳር ስለዚህ ይሄ በዛ አይነት መልኩ ነው ማለት ነው። Okay፣ ምን ይላችኋል? Since any change of disposable income can be change of the only consumption or save። አይሳር ስለዚህ የ disposable income ኣችን change ማድረግ ማንን ነው ሊለውጥ የሚችለው? ማንን ነው ሊለውጥ? Consumption ኣችን እና save ኣችን ነው ሊቀይር የሚችለው። አይሳር ይቀይራል። በተጨማሪ the marginal propensity of consumption plus the marginal propensity saves ይሆናል ይለናል። ስለዚህ ይሄ ነገር must be equal ይላቸዋል። አይሳር ስለዚህ ይሄንን marginal propensity of consumption marginal propensity one ይሆናል። ቅድም አስቀምጬላችሁ ነበር አይደል? ቅድም አይተን ነበር አይደል? ምን ብያቸዋለሁ? Saving ላይ ስንመጣ የነበረው ምን ብለናል? Saving የምንለው ምንድነው ብለን YD minus of C አላልንም? ስለዚህ YD ብለን የምንጠራው saving plus C ነው ብለን ቅድም ለምን እያካፈልን ስንሄድ ስለነበረ፣ ለማን እያካፈልን ነበር ሄድ ነው? YD YD እያካፈልን ስንሄድ ስለተመለከትን ማለት ነው። ስለዚህ ይሄንን ቅድም proof ለማድረግ ሞክራል። Marginal propensity plus marginal propensity save፣ marginal propensity consumption ሲደመር marginal propensity saving እኩል ይሆናል አንድ። ስለዚህ one is 100%። ስለዚህ እዚህ ላይም ከላይ ያለውን point የምታዩት በዚህ አይነት መልኩ ነው ማለት ነው። Okay፣ እዚህ ጋርም ስትመለከቱ one minus C ነው ብለናል። ስለዚህ Y minus C equal to one ነው ይለናል። ስለዚህ ለምንድን ነው ይሄ የሆነበት ምክንያት ካላችሁኝ ምን ስለሆነ ምን ስለሆነ ይሄንን marginal propensity save ላይ one minus C ነው አላለም። ስለዚህ ለዛ ነው እዚህ ጋር የተተካችው ማለት። ስለዚህ marginal propensity save ን በዚህ ተካላችሁ፣ ይችኛዋ በዚች cancel ስለምትሆን one equal to one ይሆናል። ስለዚህ ይሄ marginal propensity and marginal propensity saving እና marginal propensity consumption ሁለቱም ብንደምራቸው አንድ ይሰጠናል። ቼን ቅድም ስላየናት ያን ያህል አታስቸግረንም። ሌላው similar we can show that the relationship between APC and APS ይለናል። ስለዚህ average propensity consumption እና average propensity save ን ሁለቱም ማየት እንችላለን። ሁለቱንም ስንደምር ምን ይመጣል ማለት ነው? እነዚህ ሁለቱ ይመጣሉ ብለናል። ስለዚህ ሁለቱን ስላካፈልን ይሄንን proof ስናደርግ ሁለቱ ሲደመሩ ብለናል አንድ ይመጣሉ። ስለዚህ proof ስናደርገው ይውልኝ proof ስናደርገው ምንድነው? Simply ስናደርግ our earliest discussion ምን ብለናል? ይሄን ብለናል። ከዚህ በፊት ይችን save አድርገናል። Y ምን ብለናል? ምን ብለን disposable income ኣችን consumption plus save ነው ብለናል። ስለዚህ equal to the consumption plus saving ያልነውን ሁለቱን በሁለቱም side ለማን እናካፍለው? ለ YD እናካፍለው ወይም disposable income እናካፍለው። ሁሉንም ሶስቱንም ይሄን equation ኑ ያለው ይሄም ሲሰራ ምንድን ነው? YD is equal to C plus S አይደለ? ይሄንንም ለማን ታካፍላችሁ? ለ YD። ይሄንንም ለ YD አካፍሉት። Okay, disposable income ማለት ነው። ስለዚህ ስታካፍሉት ምን ይመጣል? ይሄ ምን ይመጣል? C of YD ይመጣል plus S of S YD ይመጣል አይደል? ስለዚህ ይሄን አካፈላችሁ ማለት ደግሞ ይሄ C over YD ማለት ምንድነው? Average propensity of consumption ነው plus ይሄን ደግሞ ስታካፍሉት average propensity of saving ይሆናል አይደል? ስለዚህ ከማን ጋር እኩል ነው? ከአንድ ጋር እኩል ነው። ስለዚህ ይሄን proof ስታደርጉት በዛ አይነት መልኩ ይመጣል። ይሄ ያን ያህል የሚያስቸግር እንትን አይደለም። ስለዚህ ይሄ ጽሁፍ የሚያሳያችሁ የዚህን ከላይ ያለውን ነው። ይሄንን ብታነቡ ትችላላችሁ ማለት ነው። Okay, ቀጣዩ የምንመለከተው in order to study of the relationship between consumption and saving graphically, let induce study of property of 45 degree reference line። ስለዚህ እነዚህ የሶስቱን relation በደንብ አድርገን ለማወቅ ከፈለግን በ45 ዲግሪ የ X and Y ን ወይንም የ disposable income ን ከ consumption ጋር አድርገን በ axis በደንብ አድርገን ማየት እንችላለን። እዚህ ጋር የምንመለከተው ነገር ምንድነው? Y እንደሚላችሁ income ኣችን Y plus C ነው። ስለዚህ ይሄኛውን በሰማያዊው እዚህ ጋር የምትመለከቱት Y is equal to C plus C የሚለው ነው ማለት ነው። አሁን እዚህ ጋር የምትረዱልኝ ይሄ 45 ዲግሪ የሚለው ለ45 ዲግሪ X and Y የተቀመጠልን እንደዛ አለ፣ በ45 ዲግሪ ነው የተከፈለው እያለ ነው። Sorry፣ ይሄ ግራፉ እንደዚህ ነው የሚሆነው። ለምንድን ነው እንትን የሚለኝ? 45 ዲግሪ ነው ምን የተባለው የተቆረጠው እያለኝ ነው። Okay, እኩል ቦታ ነው። ስለዚህ ምን ማድረግ እንችላለን? ይሄ YD Y ነው የሚለኝ፣ ይሄ consumption፣ ይሄኛው ምንድነው? YD የምንለው disposable income ነው። ይሄ ደግሞ consumption ኣችን ነው። ስለዚህ እዚህ ጋር ሶስት ነጥብ ታያላችሁ ማለት ነው። አንደኛው ምንድን ነው የምትወስዱት መሰላችሁ? አንደኛው ይቺ point አለች ማለት ነው። ሁለቱ የ equilibrium point የምንላት ማለት። ስለዚህ disposable income ኣችን ከማን ጋር እኩል የሆነበት ማለት ከ income ኣችን እኩል የሆነበት ነው። ስለዚህ እኩል ሆነ ማለት ምንድን ነው? Y ኣችን ጠቅላላ ለምንድን ነው የወጣው ማለት ነው? ለ consumption ነው የወጣው ማለት ነው። Equilibrium እዚች ጋር እኩል ሆነ ማለት ለምንድን ነው? Saving የሚባል ነገር የለም ማለት ነው። Saving የሚባል ነገር የለም። ነገር ግን አሁን ምን ይላችኋል እዚህ ጋር? ይችን ነገር ይዋት። እዚህ ጋር YD star የምንላት ምን እዚች ጋር equilibrium ሲሆን ምን ይሆናል? ያገኘውን income ለ consumption ነው፣ ለ saving አያወጣም ብለናል። አሁን YD ያችን YD አለ። YD ያችን ምናችን እዚህ ጋር Y ያችን ከማን ሲበልጥ above YD star ሲሆን ምን ይሆናል? ወደ ላይ ከፍ ይሆናል። ስለዚህ ወደ ላይ ከፍ አለ ማለት ምናችን ከፍ ብሏል ማለት ነው። Save ኣችን እዚህ ጋር saving አለ ማለት። ስለዚህ ምን ማለት ነው? እዚህ ጋር እኩል ሲሆን ወደ ላይ ስትወጡ consumption ለ save እናወጣለን ማለት ነው። ስለዚህ ይችኛዋ saving የምታሳየን ምንድነው? ያገኘዋት disposable income ኤ ለምንና ለምን አወጣሁት ማለት ነው። ለምንና ለምን? ለ consumption እና ለ save አወጣሁት። ነገር ግን ሶስተኛው point የምትመለከቱት disposable income ኣችን ምን ሲል ሲያንስ ወይንም income ኣችን ዝቅተኛ ሲሆን ደግሞ ምን ሆነ ማለት ነው? ምን ሆነ ማለት ነው? Dissaving፣ saving አናደርግም ማለት ነው። ስለዚህ ይሄ የሆነ ማለት ተበድረን ነው የምን ያደረግነው ማለት ነው፣ የምናወጣው ማለት ነው። ለውጭ የምናወጣው ተበድረን ነው እንደማለት ነው። አይቻል። ስለዚህ እነዚህ ሶስት point ኡ at equilibrium ላይ ሲሆን ለ saving የለ ለ consumption ነው የሚወጣው። ሁለተኛው ደግሞ disposable income ኣችን ከ disposable income ኣችን ከፍ የሚል ከሆነ saving አለ። ስለዚህ ወደታች ሶስተኛው ደግሞ dissaving ይሆናል። ስለዚህ dissaving የሚሆነው ደግሞ ምን ሲሆን ነው ማለት ነው?
ከ consumption ኣችን እና ምናችንን ብትወስዱት አብዛኛውን ምን ያደረገ ነው ማለት ነው? ለወጪ ነው የወጣው እና እንደውም የወጪው ምን ያደረገ ነው? ስለዚህ እዚህ ጋር እኩል ሆኗል ነው አይደል የሚለው? ወጪውና consumption እኩል ሆኗል አይደል? ስለዚህ ወደታች ዝቅ አለ ማለት ምን ማለት ነው? Consumption ኑ ያወጣው ምንድን ነው ማለት ነው? ካገኘው income በላይ ነው ወይንም እዚህ ጋር እኩል ሆነ ማለት ምንድነው? ለ saving ለ consumption ያነሰ ነው ያወጣው የሚለውን ነገር መያዝ ይችላል። ይሄንን ሶስቱን በቀላል ነገር በዚህ statement እንረዳ። ይኸውልኝ Y and C ይለናል። ይሄ expenditable equal to the income ነው። Expend የምናደርገው ከማን ጋር እኩል ነው? ከማን ጋር እኩል ሲሆን ነው? ከ income ኣችን እኩል ሲሆን ነው። It is significant that each point of the line showing the expenditure equal to the income ነው። ስለዚህ እያንዳንዱ line እዚህ ጋር ይችኛዋ line የምታሳየን ማለት ነው። ይችኛዋ line የምታሳየን ምንድን ነው? ይችኛዋ ሰማያዊዋ line የምታሳየን Y is equal to C plus C ነው አይደል? ይሄኛው ደግሞ እቺ በቀይዋ የምታዩት ደግሞ consumption ኣችን ነው። ስለዚህ ለዛ ነው እዚህ ጋር consumption ኣችን ከማን ጋር እዚህ ጋር consumption ኣችን ከምን ጋር ከ disposable income ጋር እኩል ሆነ እያለን የምናወራው ለዛ ነው ማለት ነው። ይችን እዚህ ጋር ሶስቱን ያነሳሁላችሁ point እዚህ ጋር እንዳትረሱ። Okay፣ ሌላው ምንድነው compare የምናደርግ comparison consumption of function curve 45 ዲግሪ ላይ ነው ያለው። Any point of tells us consumption equal to ከሆነ consumption ኣችን equal to greater than or less than or level ይለናል። ስለዚህ ሁልጊዜ ምንድነው consumption ኣችን ከምን ከ disposable income ኣችን እኩል ሲሆን እንደገና ደግሞ ምን ሲሆን greater than ሲሆን ሁለተኛው less than equal to the level አይ ሶስት chance ናቸው ያለው ማለት ነው። ስለዚህ consumption ኣችን ምን ሲሆን equal ሲሆን greater than ሲሆን less than of ሲሆን ስለዚህ ሶስት እድል ሶስት chance ነው ያለው። ስለዚህ እነዚህን ሶስት chance ኦችን አንድ ባንድ እንመለከታለን። የመጀመሪያው we can observe very important relation between saving and consumption። በ saving እና በ consumption ላይ በጣም እዚህ ላይ related ኣቸውን በደንብ አድርገን ማየት እንችላለን። የመጀመሪያው ምንድነው? When consumption function cross x axis shows us the point at which income equal to equals consumption ይላል አይደል? ስለዚህ ሁለቱ equal income እና consumption ኣችን እኩል ከሆነ no saving። ይሄ ማለት ምን at equilibrium ያልናት ማለት የትኛው point ነው እያወራ ያለው? የትኛው point ነው እያወራ ያለው? የአሁኗን point ማለት ነው አይደል? ስለዚህ ምንድነው ምናችን income ኣችን ከማን ጋር እኩል ሲሆን consumption ሲሆን saving የለም ነው። ሁለተኛው point ደግሞ የምትመለከቱት ምን ሲሆን income ኣችን ከማ above ሲሆን above disposable income ኣችን above ሲሆን ይሄ ማለት ደግሞ ይሄ ደግሞ consumption is less than income, there is positive saving አለ። ስለዚህ consumption ኣችን ምንድነው less የሆነ ነው ከምናችን less than ነው ከማን ከ income ኣችን። ይሄ ደግሞ የተፈጠረው የት ላይ ነው? ይሄ ነው። ስለዚህ income ኣችን ይሄው income ኣችን ይሄ አይደል? Income ኣችን ከማን ሲያንስ income ኣችን ከማን ሲበልጥ ከምን አይ income ኣችን ከማን ሲበልጥ ከ YD above ሲሆን ደግሞ ምን ሆነ ብለናል? እዚች ጋር አሁን የምናነሳት point እሷ ነች ማለት ይችኛዋ less than income, therefore positive saving አይሰል positive save ብለናል አይደል? ስለዚህ እዚህ ጋር save ያነሳናት ይችኛዋ point saving የምንላት እሷ ነች ማለት ይችኛዋ point saving የምንላት እሷን ነው እያነሳልን ያለ ነው። ከዛ ቀጥሎ የምንመለከተው በዙ ተቃራኒ ደግሞ below ሲሆን ነው። Less than YD አይሳል less than YD ሆነ ማለት consumption ኣችን excess ነው አይሳል ቅድም እንዳልኳችሁ ማለት consumption ኣችን excess ነው ከ income ኣችን ማለት ነው። ስለዚህ dissaving የምንለው ይሄ ነው ማለት ነው። ቅድም እዛ ጋር ስላላየናት ያን ያህል የሚያስቸግር point የለም። ስለዚህ እነዚህ point ኦችን በደንብ አድርጋችሁ መያዝና መረዳት ያስፈልጋል ማለት ነው። ስለዚህ የዛሬው ትምህርታችን part 3 ይሄን ይመስላል። Next time part 4 ን ይዘን እንመጣለን። ባላችሁበት ሰላማችሁ ይብዛ እያልኩ subscribe፣ comment ማድረጋችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።